ሰላም ተመልካቾቻችን፣ ፌሽታ በረንዳችን ጀምሯል። መጥተናል ሰብሰብ ብለን።
አንድ ሳምንት ሞልቶናል።
ሞልቶናል። 7 ቀን። የመጀመሪያው ዜና አለን። በሳምንት ውስጥ ምን አዲስ ነገር አለ፣ በመዝናኛው ዓለም ውስጥ ምን ተፈጠረ የሚለውን ከስር ከስር ትኩስ ትኩሱን መርጠን ይዘናል።
እናቀርባለን። በዛ ውስጥ በመዝናኛው ዙሪያ ላይ ምን አዲስ ነገሮች አሉ፣ ምን የተሰሙ ወሬዎች አሉ የሚሉትን ነገሮች ለማቅረብ እንሞክራለን። ከዛ ደግሞ እንደተለመደው የሳምንቱ ሙዚቃ አለን። የሳምንቱ ሙዚቃ ሁለት ሙዚቃዎች አሉን። በጣም ቆንጆ ቆንጆ ሙዚቃዎች አሉን። ዋና የሚጠበቀው ነገር ደግሞ ምን አለ?
ብዙ ተመልካቾቻችን የሚጠብቁን እንግዲህ በዋነኛነት ፊልም ነው።
ሰፊ ሰዓቱም የሚይዘው እሱ ነው አይደል?
እሱ ነው።
በደንብ የሚያጨቃጭቅ የሚያከራክር።
አዎ፣ እኛ አንጨቃጨቅም። ያው
ከኔ ጋር ነው የሚጨቃጨቁት። ዛሬ 2-1 ነው። ይኸው መሀል ላይ ቁጭ ብያለሁ። ሁለቱን ነው የምገጥመው በፊልም ሰዓታችን።
ጥሩ ፊልም መርጠናል። ስለዚህ እነዚህን ሁሉ ከዛ ደግሞ የመጨረሻው የሳምንቱ ደግሞ የተመረጡ 10 ሙዚቃዎችን በፕሮግራማችን መጨረሻ ላይ የምናቀርበው በ10 ሙዚቃዎች አሉ። ስለዚህ እነዚህን ሁሉ ፕሮግራሞች እየተከታተላችሁን አብራችሁን እንድትቆዩ እንጋብዛለን። አሁን ወደ ሰሞነኛ የመዝናኛ ወሬዎቻችን እንሂድ።
በመጀመሪያነት ምንድን ነው ያስቀመጥነው?
የቴዲ አፍሮ ኮንሰርት በለንደን ሊካሄድ ነው። እንግዲህ በሀገራችን ውስጥም የተለያየ ዘፈኖችን በመዝፈን እውቅናን ያገኘ ዘፋኝ ነው። ትዝ ይላል መቼም እድሜው ስለሚቀራረብ አልበም የወጣ ሰዓት እሱ ነበረ። በአልበም ሽያጩም ትልቁ ጥቁር ሰው ትዝ ይላል አይደል? በአልበሙ ትልቅ ሽያጭ ነበረ። በሚሊዮን ኮፒ ነበር የተሸጠለት እና የዛቴም ተጋፍተ እንደገዛ እኛ እንደውም ጮጬ ነበርኩ የዛ
አሁን ብቻ ሳይሆን የዛኔ ራሱ እኮ በእኔ በ VIP ነው የሚላክልኝ፣ ቤት ነው ቀጥታ ነው የሚመጣው።
እሱ ከቤትም ነው የሚወስዱት። ቤት ብቻ ሳይሆን ትኬቱ የሚላክለት ከቤትም ጭምር ስለሚወስዱት ብዙም አያሳስበው።
ያው የቴዲ አፍሮ ኮንሰርት ይካሄዳል ስንል ከሰዓታቶች በኋላ ይካሄዳል ነው አይደል?
ያው ከሰዓታቶች በኋላ።
ዛሬ ነው የሚካሄደው አይደል? ቅዳሜ ዛሬ ነው የሚካሄደው። ብዙ ያው በቴዲ አፍሮ ኮንሰርት ላይ የሚጠበቁ ብዙ ታዳሚ እንደሚመጣም ይጠበቃል። ውጭ ራሱ ነው ብለው ከኢትዮጵያ ወደ እዛ ሄዶ ኮንሰርቱን ለማየት የሚሄድ ብዙ ሰው አለ። ስለዚህ ይህንን ያክል በአድናቂዎቹ በጣም የሚወደድ የሚከበር ሰው ነው። ብዙ ሀሳቦች አሉት። ስለ ሀገር ብዙ የሰራ ብዙ የዘፈነ ሙዚቀኛ ነውና።
በትክክል በሚሰራቸውም ስራዎች ላይ እንግዲህ በጣም ጥናት አድርጎ መጽሐፎችን አንብቦ የተለያዩ research ኦችን ሰርቶ የሚያቀርብ ዘፋኝ ነው። በዚህም እንግዲህ ተወዳጅነትን አትርፏል።
ቴዲ ኮንሰርት ሲያዘጋጅ መድረክ አያያዙም እኮ ይለያል አይደል? የሆነ ሁሉም ሰው እኩል ነው። እዛ ጋ ያለው ስሜት ሞቅ ያለ ነው። መድረክ አያያዙም በብዛት ኢትዮጵያን ከፍ በሚያደርግ ሙዚቃዎች እናውቀዋለን። አንድ አይነት ስሜት ነው በቃ የሚፈጥረው እዛ ጋ እና ይሄ የመድረክ አያያዝ በለንደን ሊደገም ነው ዛሬ ቅዳሜ እንዳልከው ዛሬ ነው ኮንሰርቱ በለንደን። እዛ ያላችሁ እንግዲህ መቼስ ይሄዳሉ፣ ሂዱ አንልም፣ እንደሚሄዱ ይታወቃል።
እናንተ እንደማትሄዱ
እሱንም እንሸኘዋለን። አሁን
እናንተ በዚህ አጋጣሚ እንደማትሄዱ ይታወቃል። እኔ
እሱ ከዚህ ፕሮግራም በኋላ ይሄዳል። ምን እንደነበረ ደግሞ በሚቀጥለው ሳምንት ይነግረናል።
ሳምንት ያለውን የመድረክ ድባቡን ደግሞ በሚቀጥለው ሳምንት በአካል
ለእኔ ቲሸርት ያለኝ አደራህን እንዳለ ቲሸርት።
በዚህ አጋጣሚ የመቄዶንያ ቲሸርት እዛ ላይ እንደሚሸጥም ሰምተናል።
የመቄዶንያ ቲሸርት ከዛ ደግሞ የገቢ ማሰባሰቢያ ፍቃድ ሰጥቻለሁ ብሏል አይደል? ቢኒያምም የገቢ ማሰባሰቢያ ፍቃድ ሰጥቻለሁ፣ ቲሸርቶችም ሸጠው ገንዘብ መሰብሰብ የሚችሉበትን ፍቃድ ሰጥተናል። ስለዚህ ተባበሩን የሚል መልእክትም አስተላልፏል። ስለዚህ ኮንሰርቱን መግባት ብቻ ሳይሆን ወይም ደግሞ መዝናናት ብቻ ሳይሆን ከዛ የበለጠ ደግሞ ሁለተኛ ስራ ይጠበቅበታል ብዬ አስባለሁ አይደል? ከመድረክ ስራ ውጭ ደግሞ ቲሸርቶችን በመሸጥ ይሄ እየተሰባሰበ ያለውን የገንዘብ ሁኔታም ደግሞ የህንፃ ማስጨረሻ እሱንም ነገር ከመርዳት አንጻር በቁም ነገርም በመዝናናትም ደግሞ ጥሩ ስራ ይሰራል ብለን እንጠብቃለን።
በዚህ ሳምንት ፊልሞችና አልበሞችን በጣም በተከታታይነት ይዘን እየመጣን ነው። ዛሬ ደግሞ አዲስ ፊልም ይዘን መጥተናል። ታስፈልገኛለህ።
ታስፈልገኛለህ። በየሳምንቱ የፊልም አልበም ፊልም
በሳምንቱ በተከታታይ አልበሞች ነው የተለቀቁልን። እንደውም ይህንን ዜኖች እንደውም እኛ አልቸገረን በተከታታይ እያቀረብን ነበር። እንግዲህ የኔንም አልበም በዚሁ እንግዲህ
እንትን ሰምተሽዋል?
ሰምተሽዋል? ያንቀነቀንኩበትን።
እኔ እሱ ፊልሙን ያየሁት የሰራበትን እዚህ ላይ ራሱ ተሳትፏል ይላሉ።
ምንም ጥርጥር
እኔ አላውቅም በምን እንደተሳተፈ ስሙ አልተጻፈም እንጂ
አድናቂ እንደሆነች ታውቃለህ።
አዎ፣ አይ ተፈራረማችሁ።
ሁለቱም ታዋቂ ሰዎች ናቸው በነገራችን ላይ።
በዚሁ አጋጣሚ እንግዲህ ያው በተከታታይ ቀኖች በዓለም ሲኒማ ላይ ይሄ ፊልም ስለሚተላለፍ እንግዲህ እንጋብዛታለን።
ለማየት እድሉን ሰጥተንሻል። ከፍለሽ ነው የምትገቢው፣ ግን እንደኛ እኮ አይደለም።
እና ጋብዘንሻል አይባልም ነግረንሻል ነው።
ይሄ አንዳንድ ነገሮች ከፍለሽ ራሱ ላታገኛቸው ትችላለሽ። አሁን ይሄ በጣም ታስፈልገኛለህ፣ አንደኛ ታስፈልገኛለህ ነው የሚለው። ስለዚህ ይሄ ያስፈልግሻል።
ያስፈልግሻል ነው።
ስለዚህ ቆንጆ ፊልምም ስለሆነ ታስፈልገኛለህ፣ ከዛ ታስጨርሽኛለሽ የሚል ደግሞ ነበር አይደል?
የማን ነበረ? እንደውም የነጻነት ወርቅነህ።
ነጻነት ወርቅነህ።
ነጻነት ወርቅነህ
ፊልም ነበር። ታስፈልገኛለህ በጣም ቆንጆ ፊልም ነው ብሏል። ፊልሙ የካቲት 6 ነው የተመረቀው፣ ከሐሙስ ማለት ነው። ከ3 ቀን ከ2 ቀን ከ3 ቀን በፊት። ፊልሙ ደግሞ የኮሜዲ ወይም ደግሞ የአስቂኝ ፊልም ነው። ብዙ ታዋቂ ተዋናዮችም ተሳትፈዋል፣ ሙሉዓለም ጌታቸውን ጨምሮ ማለት ነው።
አዎ፣ እነ ባዩሽ ከበደ ሚጡ ረጅም ጊዜ የሆነ ሰዓት ጥፍት ብላ ነበረ። አሁን ተከታታይ ፊልሞችን እየሰራች ነው። እነሱ የተሳተፉበት እንግዲህ ኮሜዲ የፍቅር ፊልም ነው ተብለናል። ተመርቋል። ፊልሙ በተመረጡ ሲኒማ ቤቶች ይታያል። እዩዋቸው። እኔም ተጋብዣለሁ፣ አየዋለሁ።
በጣም ቆንጆ ፊልም ነው። ፊልሙን ተመልከቱና አስተያየታችሁን መስጠት የምትችሉበትን እድል ደግሞ እናመቻቻለን።
በትክክል። ይህን ሳምንት እንግዲህ በድጋሚ ደግሞ አለማየሁ ሂርጶ ሶስት ዘፈን ደግሞልናል። ትዝ ይላችኋል ያለፈው ሳምንት
ሁለት
ከሁለት ሳምንት
በፊት ዘፈኑን ለቆልን ነበር።
ሁለት ሙዚቃ ለቆ ነበር።
አዎ በትክክል። አሁን ደግሞ ሶስት አድርጎት መጥቶልናል።
ቀስ እያለ 33 ነው የሚገባው። በ15 ቀን በ15 ቀን ሶስት ሶስት
የምንጠብቅበት ሶስት ከተለቀቀ ደግሞ አንድ ጨምሯል። ባለፈው ሁለት ነው፣ አሁን ሶስት ነው።
ባለፈው ሁለት አሁን ሁለት ለቆልናል።
ቀጣይ አራት
ሶስቱ ሙዚቃዎች አትማይልኝ፣ አትመጭም ወይ፣ ረታኝ።
ረታኝ፣
በዚህ ሰሞን ታስፈልገኛለህ አለ እዛ፣ እዚህ ረታኝ አለ።
ረታኝ
የኛ ሳህን ነው፣ የኛ ሳህን ይሄን የምንቀበልበት ሳህን ነው።
አይ ይሄ የዘፈን ርዕስ ነው። ምንም የፊልም ርዕስ
አይ
እኮ እውነት ነው፣ መቀበል አለብሽ። አንዳንድ እውነቶች መቀበል አለብሽ ቢያንስ
እሱን ነገር መውሰድ ይኖርብሻል። ስለዚህ አትማይልኝ፣ አትመጭም ወይና ረታኝ የሚል ሶስት ሙዚቃዎችን ለቆልናል። ግጥምና ዜማ የሰሩለትም ሰዎች፣ mastering ኡን እንዲሁ በሙዚቃው ላይ የተሳተፉ ሰዎች እና አለማየሁ ደመቀን ጨምሮ ጎበዝ ጎበዝ የሚባሉ ሰዎች ተሳትፈውበታል። ባለፈው እንደሰማነው ሁለት ሙዚቃ፣ እነዚህ ሙዚቃዎች ደግሞ ቆንጆ ሙዚቃዎች ናቸው። እነዚህን ሙዚቃዎች ስሙለት። ስለዚህ
ራሱ ዩቲዩብ ቻናል ላይ ያገኙታል።
ራሱ ዩቲዩብ ቻናል ላይ ያገኙታል። ከዛ መቀጠል ሌላ አዲስ አልበም አለን።
አዎ፣ ሄዋን።
ሄዋን።
ሄዋን ገብረወልድ ምን የሚለው ዘፈን ነው በደንብ የምታስታውሱት? የእሷን ዘፈን?
ሙኔ ሙኔ የምትለውን ማስታወስ።
አንተስ?
በደንብ ነው።
አንተ ሙኔ
እኔ እንዲሁም ግን አሁን ደግሞ more የወደድኩታል፣ ከአሁኑ ከለቀቀችው አልበም ውስጥ የወደድኩታል ሴት የሚል more የሴትን ጠንካራነት የሚያወጣ። ልትማማቅ እንደሆነ ይገባኛል። እሷ ግን ባላየ brother እንደዚህ ከልለ ማለት ነው ባላየ እና ግን ሊጥሏት የሞከሩትን እንዳለ አሸንፋ እንደ መወጣጫ እንዳደረገቻቸው የምገልጽበት እና
የሴቶች ጠንካራነት እናመሰግናለን።
አማራዳ ነው የሚለው የአልበሙ መጠሪያ ስም። 10 ሙዚቃዎች አሉት እዛ ውስጥ የተካተቱ። እንደዚሁ የተለመደ ነው የጃኖ ባንድ ውጤቶች ስለሆኑ የምንጠብቃቸው ቅንብሮች አሉ፣ የምንጠብቃቸው ዜማዎች አሉና እነዛን በደንብ ያሟሉ ቆንጆ ቆንጆ ስራዎች ናቸው።
ጃኖ ባንድ በሚለው በደንብ brand ኡን እናውቀዋለን። እነሱ የሚሰሩትን ሙዚቃ እሷም ያወጣችው ከዚህ በፊት አውጥታው የነበረው ሄዋን የሚለው አልበሟም በደንብ ቆንጆ ነበረ።
የአፍሪካ ወጣቶች የሴቶች ቁንጅና ውድድር
እኔ ነኝ በነገራችን ላይ እናንተን ወክዬ የምወዳደርላችሁ።
ወጣቶች ነው የሚለው ግን
ማለት
የምር እኮ ነው፣ እውነትህን።
አይ እሱን ምዘናውን አልፍ ያለው
አይደለም። አይ አሁን የአፍሪካ ብቻ አይደለም የሚለው፣ ወጣት ታዳጊ የሚባል አለ፣ ህጻናት፣ ታዳጊ፣ ጎልማሳ ምናምን ይባላል።
ምዘናውን እና ታዳጊ ላይ ነኝ እኔ? ታዳጊ ላይ ነሽ ነው ማለት እና
አይደለም ወጣቶች የሚል ካለፈም በኋላ
አዛውንቶች፣ እኔ ግን አዛውንቶች የምትል መስሎኝ ነበረ።
አይ እንደ
ዳኛ በመሆን
እሱ እንትኑን አልፌዋለሁ፣ መስፈርቱን ስላለፍኩት እኔ እና 9 ከሌላ ሀገራት
እኔም እኮ ስለማለፍሽ ነው እንትን እያልኩ ያለሁት። በጣም የሚጠበቅ ውድድር ነው።
ኢትዮጵያን ጨምሮ ከ10 የተለያዩ የአፍሪካ ሀገራት የሚመጡ ቆነጃጅት የሚሳተፉበት ፕሮግራም ነው። የአፍሪካ ህብረት እየተካሄደ ባለበት ጊዜ ነው ይሄ ፕሮግራም የሚካሄደው እና አፍሪካዊነት በደንብ የሚነግስበት ሳምንት ነው።
ወደ ተለያዩ አሁን አዲስ የተገነቡ ፓርኮች እና ቱሪዝም መዳረሻዎችን ይጎበኛሉ።
ስለዚህ ከ54 ሀገሮች መጥተው የአፍሪካ ህብረት ስብሰባ የሚያደርጉትም ሰዎች እንዳሉ ሆኖ ደግሞ ከ10 ሀገራት ተሰብስበው ደግሞ የቁንጅና ውድድር ያደርጋሉ።
ዛሬ 11 ሰዓት ላይ በፍሬንድሺፕ ይዘጋጃል። እንዳልከው ለ12 ቀናት ነው የሚቆዩት ተወዳዳሪዎቹ። በሚቆዩበት ጊዜ የተለያዩ ቅርሶችን ያያሉ ተብሏል። እንዳላችሁት ይሄ ቁንጅና ከመወዳደሩ ባሻገርም ከተለያዩ የአፍሪካ ሀገራት ስለሚመጡ ኢትዮጵያንም በዛው የሚያዩበት ነው። እሱ ወደ ቴዲ ኮንሰርት ሲሄድ እኔ ወደዛ ነው የሚሄደው። እሱ ገና የሚሄድበትን አላገኘም።
ሁለት ቦታ ግን አይከብድም? ፊልምም ሄዶ ሁለት ቦታ ያንቺ ምርጫሽ ከባድ ነው።
አይ ይሄንን አረግና
አንዱን ምረጭ።
ፊልሙ ላይ ገባሽ፣ ውድድሩም ላይ ያለው ብለሻል። ስለዚህ መቄዶንያም ማየት ይኖርብሻል። መቄዶንያ አዲስ ሙዚቃ ተሰርቶለት በስጦታ ተበርክቷል ነው።
አዎ፣ በስጦታ ተበርክቶለታል። ብዙ ድምፃውያን የተሳተፉበት እንዲሁም የግጥምና ዜማ ደራሲያን የተሳተፉበት ማንም የላት የተሰኘ ሙዚቃ ተበርክቶለታል። አሁን ከሰሞኑ live በደንብ የገንዘብ ማሰባሰቢያ እየተደረገ ነው። እንዲሁ በቴሌቪዥን ጣቢያችንም በሀገሬ ቲቪ live እያስተላለፍን ነው። ሰዎቹን ለመርዳት የህንፃውን ማጠናቀቂያ በተመለከተ ነው ይሄ የገቢ ማሰባሰቢያ የሚደረገው። ይሄ ሙዚቃም ለዛ የታለመ ነው።
እስካሁን ዩቲዩብ ላይም ሌሎች ቦታዎች አልተለቀቀም።
አልተለቀቀም።
ሙዚቃው ለመቄዶንያ እንደተበረከተ ብቻ ነው የደረሰ መረጃ።
ለቢኒያም ለራሱ ነው የተበረከተለት። ጎን ለጎን የተለያዩ ድጋፍ አድርገዋል። እንደ ዊልቸር፣ እንደ ሳሙና የተለያየ ነገር ድጋፍ ተደርጓል።
መቄዶንያ ያልሄደ አርቲስት የለም አይደል?
የለም።
ሙዚቀኛውም፣ በፊልሙም፣ በድርሰቱም ወይም በዚህ በስነ ጽሁፉም ውስጥ ያሉ ሰዎች ሁሉም ሰው የሄደበት ቦታ ነው እና አሁን ስም ዘርዝረን የምንጨርሳቸው ነገሮች አሉ። አሁን ደግሞ በተለይ በገቢ ማሰባሰቢያው ላይ የምናያቸው ደግሞ ሰዎች ቲክቶከሮች ሄደዋል አይደል? ሁሉም ሰው የሚመለከት ጉዳይ ስለሆነ ያልሄደ ሰው የለም። መሄድም የሚችል የትኛውም ሰው መሄድ የሚፈልግ ሰው ሄዶ ማድረግ የሚፈልገውን ነገር ማድረግ የሚችልበት ቦታ ነው እና ስም ዘርዝረን የምንጨርሰው አይደለም። ሙዚቃው ጥሩ ሆኖ ደግሞ ዩቲዩብ ላይ ወጥቶ እኛም የምንጋብዝበት እንዲሁም ደግሞ የዩቲዩብ እይታውም ለመቄዶንያ ስለሚሆን እሱን ማየታችን በራሱ ደግሞ ዩቲዩቡ ጥሩ እንዲሆንና የዩቲዩብ ገቢውም የተሻለ እንዲሆን ስለሚያደርገው ሙዚቃው ሲለቀቅ ደግሞ እንድታዩልን
የመጀመሪያ ተመልካች እኔ ነኝ።
እኛም በዚሁ ጥሪያችን እናስተላልፋለን። የሳምንቱ ወይም ደግሞ የመዝናኛ ወሬዎቻችንን ይህን ይመስላሉ። ከዛ ወደ
ሁለት የተመረጡ ሙዚቃዎችን ይዘናል። እነዚህ ሙዚቃዎችን የተወሰነ እስቲ ምንድን ነው ክሊፑና ከዜማው ባሻገር ግጥማቸው ምንድን ነው?
ከመረጥናቸው ሙዚቃዎች ውስጥ የመጀመሪያ አድርገን የመረጥነው ሙዚቃ የቴዎድሮስ ሞሲሳ
መልኬ፣ የልጅነት መልኬ ናፈቀኝ።
ይሁን እያለቀሰች ነው ይመስለኛል። ሁሌ ሰምተዋል።
አይ እኔ ሙያዬ ሙዚቀኛ አይደለሁም እና ይሄን ያህል የተስረቀረቀ ድምጽ ነው ያለኝ ብዬ አልልም።
እኮ ማልቀስ
አዎ አይ
እኔ ድምጽ ስሰማው ይከብደኛል ታውቃለህ።
ማለትም
ለዘፈን አይፈጠርም። በቃ mix ተደርጎ ራሱ የሚሆን አይደለም።
አረ የማይሆን ነገር እኔ አሁን ሁሉ ነገር ነው የሚሆንልኝ። የሚገርም ነገር
ሰምተነው ባናቅም ይላል።
የልጅነት መልኬ ናፈከኝ አላፊ አግዳሚው ሰው የሚስመኝ ይላል እና ሙዚቃውን እንዳጠቃላይ ስታዩት በትክክልም የነበርንበት ቦታ የሚወስደን ሙዚቃ ነው።
በደንብ።
ሁሉም ሰው ያሳደገው የሆነ አንዳንዴ አንድ ቤት ያደግን እስኪመስለን ድረስ ተመሳሳይ የሆነ ትውስታ ያለን ሰዎች አለን አይደል? የቲክቶክ ላይ ሲፖስቱ ማየታችሁ ከሆነ የኔ እናት እንዲህ ታደርጋለች ብሎ የሆነ ሰው ሲፖስት የሁላችንም እናቶች ያንን ነገር አድርገውታል።
አሁን አሁን አገር ውስጥ ብቻ ሳይሆን አንዳንድ የውጭ ቪዲዮዎችም ሲመጡልን በቃ ልክ ከኛ ጋር በደንብ የሚገናኝ አይነት እንዳልከው የሆነ አንድ አይነት ነገር አለን አይደለ?
ሁሉም እንደዛ ነው።
በደንብ የሚያገናኘን በተለይ ልጅነት ላይ እንዳልከው አንድ ቤተሰብ አንድ እናት ያሳደገን።
እንደውም ይሄ የእንትን ብዙ ጊዜ ካያችሁ እንደውም ውጮች የሚሰሩት slipper፣ ዱላ ምናምን ነገር ወይ ደግሞ ማማሰያ ሁሉም ነገር ልክ ዓለም ላይ ተመሳሳይ ነገር ነው የምትመታበት ነገር ነው።
ማማሰያ እኮ ደግሞ ታለከህ እኮ ነው። እስቲ ያቺን አቀብኝ እኮ ነው የምትባለው። ዱላውን ራስህ ነው የምታመጣው።
ዱላውን ራስህ ነው። ብዙ ጊዜ እሷ በትል እየተገረፍክ ለማልቀስ የማትችልበት እኮ ሁኔታ እኮ ነው ያለው።
What what
ደግሞ ሲመዘልጓለች እንጂ ዝም አትልም ወይ ብላ ያረዝማ
እንትኑ እስኪለቅ ነው ያ ህመሙ በደንብ እስኪገባ ድረስ አብሮ ድምፁም ይረዝማልና ልጅ ሁሉም ሰው ይወዳል አይደል?
በደንብ እስኪሰማ ድረስ
የሚሄዱ የሚመጣው ሰው በቃ ደስ ሲል ቆንጆ ልጅ ምናምን ብሎ የትኛውም ሰው ስሞ የሚሄደው ያንን ጊዜ ናፈቀኝ። አሁን ልክ ስታድጊ ማን ደግ ብሎ ነው ምናምን የምትይው አይነት ሁኔታ ውስጥ ነው ያለነው አይደል? እና ያንን ነገር የሚያስታውሰን ይመስለኛል። ሁሉ ሲል የማን ነው ቆንጅዬ እደግ ለማምዬ ለመሆኑ ወዴት ነው ቤቱ እስኪ ደግ ለአባቱ የሆነ አሁን ይሄኛው ሀሳብ በተለይ ሁሉ ሲል የማን ነው ቆንጅዬ ደግ ለማምዬ ለመሆኑ ወዴት ነው ቤቱ፣ አሁን እንዲህ አይነት ነገሮች ምን ያስታውሱናል?
ሁሉም ልጅ ሁሉም ወላጅ ነው አይደል? እንደዛ ነው ተብሎ የሚታሰብ የነበረው። ሰፈር ውስጥ አንተ ከግቢ ወጥተህ ብትገኝ የማነው ልጅ ቤቱ ከየት ወጥቶ ነው ምናምን ተብሎ ቤት እንድትመለስ ትደረጋለህ። የሆነ ቦታ ብትታይ እዛ ቦታ እየወ ስለምትባል የሰፈር ሰው ራሱ ካየህ ትደበቃለህ።
ከቤተሰብ እኩል እኮ ነው የምትሳቀቀው ራሱ
ወላጅ እስኪ አትጠብቅም። የሆነ ሰው ብቻ ካየህ የሰፈር ሰው ካየህ ወሬው
ከዛ ቀድሞ ደግሞ ቤት ከመጣስ ከእናትህ ጋር ቁጭ ብሎ አንተ ገና ከውጪ ስትመጣ እሱ ከገባ አለቀልህ።
አይ እንደዛ ሰውየው ከሚገባ ወይ ደግሞ አንቺ የምትቆይ ከሆነ ከቤት ውጭ አዘጋጅተሽ መምጣት ነው። ቅድም ያልሽው ቅድሚያ ቆርጠሽ ሳብ አድርገሽ ስትገቢ እንዴት ዋላችሁ ይሄኛው የዛሬ መገረፌ ነው ብለሽ ሰጥተሽ ትጀምሪያለሽ ማለት ነው።
ሳብ አድርገህ በቃ ምንም ወሬ መርጣ ይሄ ይሻላል ይሄ ይሻላል ተብሎ
ሙዚቃውም ላይ ስናየው ደግሞ ሲጀምሩ ልጆች ነበሩ አይደል? እሱ ደግሞ የመንገድ ዳር ላይ ቁጭ ብሎ ነው ፊቱ ምኑም የለበሰው ሁኔታ ምናምን በትክክልም ልጅነት የሚያስናፍቅ ኑሮ ላይ እንደሆነ አንድ እንትን አለ ያየሁት እዚህ social media ላይ ልጅ ኑሮ ሶፋ ላይ ተኝተህ ማታ ሶፋ ላይ ተኝተህ ጠዋት ስትነቃ አልጋ ላይ በሆነበት ጊዜ ቀረ።
ራስህን
ያ ማለት ሶፋ ላይ እንቅልፍ ይወስድሃል እዛው ወይ ፊልም እያየ ምናምን ወይ mother father አንስተው አልጋ ላይ ጠዋት ስትነቃ አልጋ ላይ ነው የምትነቃውና በዛ ጊዜ ቀረ። አሁን ራስህን ችለህ ወይም ደግሞ የራስህን ኑሮ መኖር በጀመርክበት ሰዓት
ብዙ ጊዜ ካየ ልጅ እያለ በቃ ትልቅ ሰው መሆን እንመኝ ነበረ። በቃ እንደዚህ ትልቅ ሰው ሆኜማ ምናምን ትባለ የሚቆጣ ሰዎች ስለሚበዙብህ በቃ ትልቅ ሰው በሆንኩ ትላለና አሁን አድገን ደግሞ ስናየው በቃ ህፃንነት ይናፍቃል። የምር ትዝታን የሚቀሰቅስ አይነት ዘፈን ነው። በቃ የልጅነት መልኬ እውነቱን ነው። አንዳንድ ይናፍቃል። ጎረቤት ራሱ የሚቀጣ ለካ ላንተ ብሎ መሆኑ የሚገባ ስታድግ ነው። ያኔ ግን በቃ እንትና ቀጥቶኛል ትላለህ። ይብን ተደብቀ በቃ እልህ ዋጥ አድርገህ ቢሆንም ሳድግ ነው የምትለው ይብን። አሁን ግን ያን ሰውዬ ታከብረዋለህ even ስታገኘውና
የልጅነት መልኬ አልጠግበው ተርኬ ነው የሚለው። መልክ የሚለውን ሀሳብ ያነሳው ትውስታህ ነው አይደል? መልኬ ሲል የሆነ የምታስታውሰው mirror የሚያደርግህ አንተ የነበርክበትን ቦታ የሚያሳይህ ነውና የልጅነት መልክ የሚለው የልጅነት ትውስታውን በሙሉ ተናግሬ አልጠግበው ሁላችንም ነን አይደል? ስለ ልጅነት ሲወራ እንደውም አሁን ካደግን በኋላ ስናወራ ምናልባት ብዙ እንደዚህ የማናነሳው ነገር ይሆናል። የ class ምናምን ስትይው class ማስታወስ አልፈልግም ተሰቃይቼ ነው የወጣሁት። ግን የዛኔ የልጅነት ጉዳዮችን ስናስታውስ ብዙ የምናስታውሳቸው ነገሮች አሉ። ሙዚቃውም ላይ ምን ያሳየናል? በልጅነት የጀመርናቸው ባህሪዎች አብረውን ተከትሎን እንደሚሄዱ ቤተሰብህም ያሳደገብህ መንገድ አንተ ከቤተሰብ እያፈነገጥክ ከነበር ያሳያል። አሁን እዛ ላይ ያየናቸው ነገሮች እንደዛ ናቸው። የሆነ እናቱ ዳቦ ነገር ሰጥተው ይዞ ይወጣል። ከዛ ሁሉ ነበር አይደል? ሁላችንም መሀል እና ዳቦውን ከእጁ ላይ ነጥቀውና ይሮጣል።
አንተ መንታፊ ነህ ወይንስ ተመንታፊ?
አይ መንታፊ እንኳን አልነበርኩም። ትንሽ
በረዶ ነበር እኮ እንደውም ዳቦ ሳይሆን ትምህርት ቤት ላይ እንዲህ ከትምህርት በኋላ በረዶ ምናምን
በረዶ ምናምን
የምርህን ነው? አንተ አልኖርክም በቃ
እንደዛ ነው ኑሯችሁ
እንዴ? የአቮካዶ ነው የበሶ ነው?
አይ እንደዛ
የበሶ የሚበላ ሰው ታውቃለህ?
ላይ አልነበርንም።
ኧረ እባክህ በጣም የቆየ
እኔ ከትምህርት ቤት ሲመለሱ
ያው ሰዎቹ ነው አንተ ልዩነት አለ ግን ሰዎቹ ላይ በረዶ የለም።
ከትምህርት ቤት ሲመለሱ እኔ አንዳንድ እየሰጠሁ ነው። በዚህ እስከ መነጣጠቅ
ያኛው ተማሪ
እስከ መነጣጠቅ የሚያደርስ ድረስ
የሚጻፍለት ምናምን ኖት ምናምን የሚጻፍለት
ግን ሁላችንም ጓደኞች መሀል ነበሩ። በረዶ ይዘሽ ከሆነ በቃ መተዋወቅ እኮ አይደለም አለ በረዶ ገዝተሽ ዞር ስትይ የሆነ ልጅ በተለይ ከሴቶች ላይ ሩጡ አይይዙህም ምናምን። አንዳንዶች ግን ከያዙ ድብልቅ እልው እልው ብሏል። ከያዙ በጣም ከባድ ነው የሚሆንብህና በደንብ መነጣጠቅ ነበረው። ዳቦ ይዘን ስንወጣ ቆሎም ካለሽ እስኪ በሹራቤ ዝገኝልኝና ሳይሄዱ ልጆቹ በየፊናው ልሂድ ስጭኝና ይላል። አዎ አሁን ሁለት አይነት መንገድ አለው። አንደኛው ቆሎን ይዘሽ የምትሄጂው ለማካፈል ነው።
ሁለተኛው ለማስቀናት ነው።
ለማስቀናት ነው። ሁለተኛው አሁን ለምሳሌ ኳስ ዳኛ ልትሆኚ ትችያለሽ ምናምን፣ ቆሎ ከያሽ ዳኛው ከፊትሽ የነበረው ዳኛ ከኋላሽ ማድረግ ትችያለሽ።
ቆሎ በመስጠት
ጓደኛ አታብዛ ብለሽ ቆሎ ትሰጪዋለሽ። ሶስት ሽምብራ ስታስቆረጥጪው አንቺ ከፊት ትገቢያለሽ።
አጥቂ ሁሉ ነው የሚያደርግ። በረኛ ከነበር
በረኛ ብዙ ጊዜ በማይችል ሰው ነው የሚሆነው። በእኛ በልጅነት በረኛ የማይችል ሰው
እኔ በረኛ ነው የምገባው ለዛ ማለት ነው።
ሰው በቃ መውደቅ የሚወድ መፈጥፈጥ ምናምን በቃ የሚወድ ሰው ነው በረኛ የምናደርገው። እንዴ ኳስ የሚችል ሰው በረኛ እናደርገው።
አሁን ነው ገና የተረዳሁት።
በቃ ሰው ሲጠፋ ነው በረኛ የምትሆኝ።
እና ደግሞ የሆነ ይሄ እንዴት ነው በደንብ ፈጣን የሆነ ሰው አጥቂ ነው የሚሆነው አይደል?
ፈጣን የሆነ ሰው አጥቂ ነው የሚሆነው። ትንሽ ደንደን ያለው ጉልበት ያለው ሰው ተከላካይ ታደርጊያለሽ። ተከላካይ ብለን የምናስበው ራሱ በቃ ሲመጡ በላቸው ነው። ኳስ እንዲመታ ሳይሆን ሰዎቹን ገፍቶ የሚጥል በቃ የሆነ ጉልበት ያለውን ሰው ተከላካይ ታደርጊያለሽ።
ቆርጠም ቆርጠም
አጥቂ የምታደርጊው በደንብ ኳስ ነው።
ደግሞ በየሰፈሩ አይጠፋም አለ ታውቃለህ። ስንጋጠም ትዝ ይለኛል።
አዎ
በቃ የሆነ ቋ የሚያደርግ ሽግርግርሽ።
ስለዚህ ያችን ቆሎ ይዘሽ ወጥተሽ ወይም የሚሰጥሽ ነገር ይዘሽ ወጥተሽ አንደኛው ለጓደኞችሽ ታካፍያለሽ። ሁለተኛው ነገር ደግሞ ለማስቀናት ነው። በቃ ልጆቹ ከመበተናቸው በፊት ነው መሄድ ያለብኝ። አሁን ምግቡን ሳይሆን የፈለገው ልጆቹ ከመበተናቸው በፊት ልድረስ ነው እያለ ያለው።
ቆሌ ማየት አለባቸው ነው።
አንደኛ አብሮ ይጫወታል። ሁለተኛ ነገር ደግሞ በቃ ይዞ የሄደውን ነገር ያካፍላል። ስለዚህ ሰጠችው፣ ይዞ ሄደ። ያው እንደ ማንኛውም ሰው ሰው አለ ብሎ ሊያስቀና ይዞ ሄደ።
አስቀን
ከአንዳንድ ከእጁ አፈፍ አድርጎ እንደውም አንዳንዴ class ውስጥ ምናምንም ጩጬ የሆነ ነበር።
ሄደ ምን አታፈ
የሆነ ሰው እንደዚህ ከኪሱ የሆነች ቆሎ እየወጣ እየበላ ቆሎ ቆሎ ይላል። ቢሉ
የሚያነሳበት ግጥም አለ። በእናት ስር በእናት ሀሳብ አዳር ዛሬ ቀርቶ ድንገት ዘመን ገፍቶ የማላውቀው ዓለም ተገለጠ መልኬም ተለወጠ የሚለው part አለና በዚህ ግጥም ውስጥ ማለት ነው በእናት ሀሳብ ውስጥ ታውቃለህ፣ ገና ወጥተህ ልቡ አያርፍም። በቃ በሀሳብ ውስጥ ነው የምትኖረው። ገና እንደወጣ ትጨነቃለች፣ ትደውላለች። አሁን ራሱ ካለች በቃ ትደውላለች፣ ትጨነቃለች። እና አሁን የራስህ ህይወት ውስጥ ስትገባ ሌላ ዓለም ነው አንተ የምታስበው ዓለምና ሌላ ዓለም ሆኖ ተገልብጦ ይጠብቃል። ኃላፊነት ትወስዳለህ። የራስን ቤተሰብ ማስተዳደር ሊሆን ይችላል፣ ራስን ማስተዳደር ይመጣልና
ከእናት ሀሳብ ውጭ ያሉ አንደኛው ሀሳብ ቅድም ሶፋ ላይ ተኝተህ አልጋ ላይ የምትገኝበት ሀሳብ።
አዎ፣
ሁለተኛው ነገር ደግሞ በራሱ አዎ ከእናት ሀሳብ ስትወጣ ብዙ ነገሮች ወይም ደግሞ ከቤተሰቡ ስትወጣ ራስህን ስትችል አደግኩ የሚባለው ሀሳብ ሲመጣ መልኬም ተገለጠ አይደል፣ ተለወጡ ኑሮዎች አዲስ ሆኑ የሚለው ሀሳብ ቪዲዮ ላይ ታችሁታል።
ምንም ኃላፊነት በሌለበት ተለወጡ።
ዳንቴል እየሰራች ክሩ ይሄድና ከዛ ሄዶ ይሄ ቆሻሻ ይነካል ሳር ምናምን ምናምን አይደል፣ ከእሷ ከወጣ በኋላ እሷ ስር በነበረ ሰዓት በራሱ የሚሰራው ስራ ንጹህ እንደሆነ ነበር የሚሰራው እና በደንብ በምስሉም ላይ ጉዳዮቹን ለመግለጽ ሞክረዋል እና ፊቱ እንደዚህ ጥርግርግ አድርገው ምናምን አይደል እንደዚህ ምናምን
ይሄዳል ከወጣ በኋላ። እሱ ነገር ግን በጣም እኮ ነው እንትን የሚሉና የሆነ እንዴት ነው ቅባት መቀባት ነው ግን በደንብ ነው በቃ ጉልበት ፈትገው።
እንዴ እንደዚህ አጥበው ምናምን አንዴ
የሆነ ቪዲዮ ራሱ ቲክቶክ ላይ ያየው ነበር እና ነጫጭባ ሆነ ልትወጣ ነው
ጭምቅ ጭምቅ ምናምን ያደርገዋል።
በቃ አንገቴ የለም እንደዚህ እንደዚህ ምናምን። ሴቶች ደግሞ ፀጉራችን ስንሰራ ችግር ነው እውነት።
ሙሉ ነገር ነው
ለቅሷችሁም ይበዛል።
እንዲህ በደንብ እንጂ
በቃ ያማል መሰለኝ።
እንትን ነው እኮ ያማላው እንዴት እንደሆነ አላውቅም፣ ግን በቃ ያማል ብቻ ፀጉርህን ስትነካ ሲቀቡህም በደንብ እንድትጸዳ እንድትወዛላቸውም ስለሚፈልጉ በቃ እንግልት ይበዛዋል።
አይ ከውስጥም ከውጭም ነው ይሄ ግን ከውስጥም ከውጭም የመቀባት ነገር ይመስላል። ሱቅ መላክ ራሱ እንደሚናፍቅ አይደል? ሱቅ ላኪኝና ቡና ገዝቼ ልምጣ፣ ከዛ ቡና መርቅ ብዬ አየህ፣ አንዳንዴ እንዲህ ይሄን ያክል ቤት ውስጥ ስትላክ እኮ እየተማረርክ ነበር።
መረቅ ልበል።
አንዳንዴ ታናሽ እንዲወለድልህ ሁሉ ትፈልጋለህ። ታናሽ ተወልዶ እሱ አዎ ታናሽ ከሆንክ ስምንቱም ይላል።
ታናሽ ከሆንክ ደግሞ ችግር ነው እኮ ታላቅ አይላክም ሊልክህም ሁሉ ይችላል።
አዎ ስምንቱም ይልኩሻል። ታናሽ ከሆንሽ ሶፋ ላይ ቁጭ ብለሽ አንቺ እንትኑን አቀብል ሳትደርቅ ትባላለህ።
እቺ እንትን ሳትደርቅ ነው የምትባለው።
እና እሱ ራሱ የሚናፍቅ ነገር ነበረ። ስትመለስ ማረግልህን አታውቅም ምናምን ትባላለች። እቺ ሳትደርቅ ቶሎ ከመጣ አይ ደግሞ
በትክክል።
በመልሱም የሆነ ነገር ግዛ ትባላለህ።
አስቸጋሪ ከሆንክ ደግሞ ሌሎች ነገሮች ይገጥሙሃል።
አንዳንዴ
ግን በጥሩ ሁኔታ ከሆነ በቀኝ በኩል ከሆነ የተነሳኸው ጠዋት እንደዛ ከሆነ በቃ ስትመለስ እንዲህ ያደርግልሃል እንዲህ ይደረግልሃል ተብለህ በቃ አንተም እየሮጥክ መሀል ላይ እንትኑ እስኪጠፋሽ ድረስ ቡና ተብለሽ ቡና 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 ከዛ ስኳር መሀል ላይ ስኳር ስኳር ብለሽ ሄደሽ
የምትላከው ነገር
ከዛ ጓደኛ ሰላም ነው ሲል ሰላም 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 ሰላም።
ሰላም ነው ሰላም ነው። ከዛ ይገምታል ሰውዬው የምሳ ሰዓት አካባቢ ከሆነ ወይ ቡና ወይ ስኳር ነው ምናምን ብሎ ይገምትልሻል።
ቡና ነው ከሁለት
ትውስታዎቻችን ሁላችንም ያሳለፍናቸው ነገሮች ስለሆኑ የበለጠ ውስጣችን ገብቷል።
ሁሉም ሰው ታላላቆችን ማገዝ እንደ ባህል ነበር የተቆጠረውና ስትታዘዝ ራሱ እነሱ ሲያዙ አግዘ መታ የሆነ ነገር ይደረግልህ ሲባል ማለት ለመቀበል ራሱ እንጃ ዝግጁ አልነበረም።
አይተዳል።
አዎ አይ እሱ በእሱ እድሜ ብዙ ነገሮችን ማየት የሚችልበት እድሜ ነው።
በትክክል አዎ።
በዚህ ሰዓት ተቀጥሮ መስራት ራሱ በሌለበት እድሜ ነው። በነገራችን ላይ እያወራሻለሁ።
አዎ እንግዲህ
መቼ ማለት ነው?
ሁሉም የራሱ መሬት ኖሮት እያረሰ በነበረ ሰዓት ነው አሁን ያወራው። ከዛ ውጭ ደግሞ ፎቶዎቹን በልጅነት የነበረውን ደግሞ ሰዎች ያሳየናል። አንዱ ዳኛ ሆኗል። አንዱ ያው በዳቦ በመንተፍ የቀጠለው ልጅ አሁንም የመንተፋ ስራ እየሰራ ነው ያለው። አንዱ ደግሞ የልጅነታቸውን ፎቶ ስዕል ሰዓሊ ሆኖ ስዕል እየሰራ ነበርና ዳኛው ያ ልጅ ተይዞ ሲሄድ አይደል ተይዞ ሲሄድ እሱ ጋር ይሄዳል። ሲያወጣው ከኪሱ አላየውም ነበር። ከዛ ከፍርድ በፊት ቢታይ ደግሞ ትንሽ ጥቅማ ጥቅም ይኖረው
አይኖረውም።
የስዕል ችሎታ ኖሮት ሰዓሊ የሆነው ልጅ ደግሞ የራሳቸውን ፎቶ ነው እየሰራ የነበረውና ግጥምጥሞሹን ስታዩት በልጅነት የነበሩ ነገሮች፣ በልጅነት ያዳበርናቸው ነገሮች አሁን ድረስ ተከትለው ነው የሚመጡ መሆናቸውን፣ ከዛ የድሮ መልኬን አታውቂውም አሁን ብታየው የሰው ፊት ገርፎኝ ይላል አይደል? መጨረሻ አካባቢ ያለው ግጥም የድሮ መልኬን አታውቂውም፣ አንቺ እንዳስቀመጥሽው አይደለም። ስለዚህ አንቺ ስትንከባከቢው፣ አዎ አንቺ ስትንከባከቢው የነበርሽው አይደለም እና
ያሳዝናል። እንትኑ በራሱ የሆነ ይሄ የሚለው ልጅ ይሄ character ኡ በራሱ የሆነ የሚያሳዝን ነገር አለው።
የሚያሳዝን ነገር አለው። ሁሉም ነገር ደግሞ በራስ ብቻ የሚሆን ነገር አይደለም። የሌሎች ሰዎች ተሳትፎ ይኖረዋል። በእኔም ጥሩነትም በእኔ መበላሸትም ያለው አንተ እየኖርክበት ያለህበት ማህበረሰብም ተጽዕኖ ይኖረዋል። እዛ ላይ የመጀመሪያ አስፓልት ዳር ቁጭ ብሎ በውሃ ላይ ያለ ምስሉ እንደዚህ ብሎ እያየ ከዛ የሆነ ሰው ይመጣና
እርግጥ
ያደርጋታል። ሀሳቡን ነው የበተነው ራሱ።
አዎ ያንተ ብቻ እንትን አይደለም የመበላሸትህም። በነገራችን ላይ ሰው ስኬታማ ሲሆንም ስኬታማ የሚሆንበት ብቻውን አይደለም የሚሆነው። በቃ አሉ ስኬታማ እንድትሆን
ከጎን ያሉ ማናቸው
ማናቸው የሚሉትን ነገሮች ያሳየናል እና የልጅነታችንን ጉዳይ ሰፋ አድርጎ የሚያሳይ ሁላችንም ያደግንበት ሁላችንም ቤት ውስጥ የተሰራ የሚመስል ቪዲዮ ክሊፕም ነው የተሰራለት።
ጥያቄም ጭምር አለው አይደለ? ልጅነታችን ላይ ምን አይነት ነው፣ አሁን ላይ ምን ላይ ነን የሚለውንም የራሱን የገለጸበት መንገድ አለ። ራስህንም እንድትጠይቀው ያደርግሃል። ይሄን ያክል የልጅነት ትውስታ አሳለፍኩ ትላለህ፣ አሁንስ የሚለውንም እንድትጠይቅ የሚያደርግ ሙዚቃ ነው።
እና ግጥምና ዜማውንም ራሱን የሰራው።
አዎ በጣም ቆንጆ ሙዚቃ ነው። በልጅነት ብዙ ጥፋት ያጠፉ ሰዎች ምን ላይ እንደደረሱ ታይቷል። ብዙ ደግሞ የተሻለ ነገር ሲሰሩ የነበሩ ሰዎች ደግሞ አሁን ምን ላይ እንዳለንም ይታወቃል። እንደዛ ስለሆነ ነው። በጣም ቆንጆ ሙዚቃ ነበር። ሁለተኛ የመረጥነው ሙዚቃችን ከበድ ያለ ሙዚቃ ነው የመረጥነው። ያው ከበድ ያለ ሙዚቃ ነው። ያው ብዙ ጊዜ እኔ እንደምሰራቸው አይነት ሙዚቃ ነው። ይሄኛው ደግሞ ትንሽ ጠጠር ይላል ውስጡ።
ምርጫው ላይም እኮ ምርጫውም የሱ ነው። ስራውም
አዎ ስራውም የኔ ነው። እንደምታዩት ብዙ ነገር
ያንተ ነው
ያለው እኔ ያለው
ተመስገን ገብረ እግዚአብሔርም ይመቸኛል ብለህ ያዘጋጀው አንተ ነህ።
የተመስገን ገብረ እግዚአብሔር ከባድ ነው መስራት ካንቺ ጋር።
ግጥሙም እንዳልከው ጠጠር ያለ ግጥም ነውና እንዴት ነው ተወዛግቦ ነው ከእሷ ጋር መኖርም ከብዶታል፣ እሷን ትቶ መኖር ከብዶታል።
አሁን ፍላጎት ተጣርሶ አስቧል።
ቸገረው
እየፈለግ ከእሷ ጋር መሆን አለመፈለግ
ሁለቱም ከብዶታል።
የመፈለግና ያለመፈለግ ጉዳይ ሳይሆን የምትፈልግበት የሆነ quality አለ። ከዛ ደግሞ ይሄኛው ነገር ደግሞ ባይሆን የምትለው ደግሞ ሌላ ነገር አለ። አሁን እሱን አብሮ መኖር ማለት በራሱ እሱን ነገር ማመቻቸት ነው አይደል? መቀየር የሚችሉትን ነገሮች ለመቀየር መሞከር፣ የማይቀየሩትን ነገሮች መልመድ አይደል? እሱ ነው የሚሄድበትና ከአንቺም ጋር መኖር ፈልጋለሁ፣ ማጣት የማልፈልገው ነገር አለ። ደግሞ ከአንቺም ጋር መኖር የማልፈልግባቸው ነገሮች አሉ ነው።
የረዘመ ሌሊት ሲሉ አይነጋም፣ ደግሞ ያጠረ ቀን አንሶ አይበቃም።
ሌሊት በራሱ ጨለማ ነው፣ የምትንቀሳቀስበት አይደለም፣ ከቦታ ቦታ የምትሄድበት ጊዜን ለማሳለፍ እንዲህ ላድርግ የምትልበት ሰዓት አይደለም። በዛ ሁኔታ ደግሞ ጭንቀት ደግሞ ሲኖር ይብሳል አይደል? ስለዚህ አብረን መሆን በምንፈልግበት ሰዓት፣ በምንስማማበት ሰዓት ሰዓቷ በጣም አጭር ነው የምትሆንብኝ። ከዛ ስንጣላ ደግሞ የማንግባባበት ነገር ደግሞ ሲፈጠር ረጅም ጊዜ ይወስዳል፣ ወይም ደግሞ የምወጣው ማልፈው አይመስለኝም አይነት ሀሳብ አለውና ጉዳዩ ራሱ እዛው እየሰማኸው አመስግኖ እዛው ጥፍ ይላል። ከዛ እዛው አለው ብሎ የለውም ይላል እና እየሰማኸው ራሱ እየገባ እየወጣ ነው የምትሰማውና
ክሊፑም እኮ እንደሱ ነው። አብረው በቃ ደስተኛ ናቸው ብለህ እንትን ስትል በአንዴ ደግሞ ሲጣሉ ሲጨቃጨቁ ነው የምታየውና ወይ አይተዋትም ወይ ደግሞ ከእሷ ጋር አይኖርም። ሁለት ምርጫ ሆኖ የከበደ ነገር አለ።
የከበደ ነገር ለመሄድ ማሰብ አንቺን ጥሎ ከባድ ነው፣ ከባድ ሆነብኝ ቀላል መስሎ
ቀላል ይመስላል ግን ከባድ ነው።
መለያየት ነው ብለህ የምታስበው ነገርም አይደለም። ከዛም በላይ ነው የሚሆንብህ። እንዲህ በቀላሉ በቃ ልሄድ ነው መሄድ አለብኝ ብለህ የምትወስናቸው ነገሮች አይደሉም። የምትፈልገው ነገር አለ፣ ሌላ quality አለ።
ከዛ የማያግባባህ ነገር ደግሞ ይኖራልና እነሱ
ብቻውንም መሆን አልወደደም፣ ከእሷ ጋርም መሆን አልወደደም። ፍቅርሽ በሙሉ ልቤ ገብቶ ይላል እና በሙሉ ልቡ ወዷታል። ግን ደግሞ በሩን ዘግቶ መስኮቱን ከፍቷል፣ ገብቷል። ሌላ ቦታ ያለ ማለት ነው። መውጫውን ቀዳዳ ነው የሚያየውና
መውጫውን ቀዳዳ ያህል እዚህ ብቻዬን ልኑር ብዬ ያላንቺ ኦና ነው ቤቴ የማይመች፣ ከባድ ነው መኖር ያላንቺ። ከዛ ደግሞ ልቤን አልኩና በሷ ውርጋ ብታገስ ሌቱን እስኪነጋ ከባድ ነው መኖር ካንቺ ጋር። እዛው ነው የሚቀየረው። ሰምተህ አትጨርስም። አብሬ ለመኖር እየሞከርኩ ነው ይልህና እዛው ደግሞ አልፈልግም ይላል። አንተ ራሱ ትወዛገባለህ። ከባድ ነው ይሄ ሙዚቃ መስማት፣ ከባድ ነው ሙዚቃው መጨረስ እያልክ ነው የምትሰማው። ድስት ያለ ክዳን ላይሆን እቃ ምንም አይቀናኝ ተውኩት በቃ ይላል። አይሆን በቃ መተው የምችልበት ነገር አይደለም ነው በቃ። አሁን መጨረሻ ላይ ሲመጣ ደግሞ አይሆንም።
መቀጠል መርጫለሁ።
አዎ በቃ ድስት ያለ ክዳን እቃ መሆን አይችልም። ለእኔም ያለ አንቺ ደግሞ ምንም መሆን ስለማልችል
ስለዚህ ሁሉንም ትቼዋለሁ፣ ከአንቺ ጋር መቀጠል መርጫለሁ ብሏል። መጨረሻ
50 መሆንን መረጠ።
አስራኝ ከቅርቧ ግራና ቀኝ መራቅ አይደሎ እየከበደኝ ይላል። ምርቅበትም አይነት ነገር አላረገችም። ይሄ ተጣላሁ ብሎ የሆነ ነገር ሲያደርግ ሙሉ በሙሉ ደግሞ እሷን የሚያስታውስበት ነገር ወይም የእሷን በጎነት ያገኛል። ከዛ ሲመጣ ደግሞ የሆነ ነገር ይኖርበታል። ስለዚህ መሄድም መምጣትም አልቻልኩም የሚል፣ ከአንቺም ጋር መኖር አልቻልኩም፣ ከአንቺም ውጭ መኖር አልቻልኩም፣ ምን ይሻላል፣ ምንድን ነው መሆን ያለበት የሚለውን አሁን በዚሁ አጋጣሚ ተወያይተን የምንወስነው ነው። እኔንም አናግሮኛል። ከዚህ በፊት እንደነበረው የተለያዩ ሙዚቃዎች መጥቶ አናግሮኛል። እኔንም
አንዳንድ መፍትሄዎችን
ለማስታረቅም ብዙ ተሞክሯል።
ብዙ ተሞክሯል።
አሁን እየቀጠሉ ነው።
አይ አልተጣሉም እኮ እንዴ።
አልተጣሉም፣ ግን እንትኖች አሉ የሚጨቃጨቁበት ነገር አለ።
የሚጨቃጨቁ ምናምን።
ወተት ቢታገስ መቻል አውቆ ይሆናል ቅቤ ተነቅንቆ ይላል። ስለዚህ በቃ ቅቤ እንዲወጣኝ ወይም የተሻለ ነገር እንዲመጣ፣ ጥሩ ነገር እንዲመጣ ትዕግስት ማድረግ ይኖርብኛል።
መታገስ ነው። መታገስ።
ስለዚህ ታገሳለሁ ብለዋል።
ታገሳለሁ።
ይሄን ሀሳብ መጨረሻ ላይ እኔ ነኝ ነገር በቃ ቆፍጠን በል አልኩት። በቃ ሰብሰብ በል ታገስ፣ እንደ ሌሎች ሰዎች እንዳትሆን አልኩት።
ታገስ።
ነገሮቹን ተስተካክሏል።
አሁን ሁሉም ነገር ተስተካክሏል። ቦታ ቦታ ይዟል።
ቦታ ቦታ ይዟል። በቃ ያለውን ነገር እኔ fix አደርገዋለሁ ተባብለን ሀሳቡ ጥሩ ነው። ሁለት የሚጋጩ ሀሳቦችን አንድ ላይ አድርጎ ለመስራት ሞክሯል። የመረጥናቸው ሁለት ሙዚቃዎች እነዚህን ይመስሉ ነበረ። ያው ጥሩ ጥሩ ሙዚቃዎች ናቸው።